بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيدنا وحبيبنا وأسوتنا محمد خير خلق الله أجمعين وعلى آله وصحابته الغر الميامين ومن تبعهم بإحسان إلى يوم الدين። የተከበራችሁ የዳዕዋ ቲቪ ተከታታይ ወንድሞችና እህቶች በያላችሁበት السلام عليكم ورحمة الله وبركاته። ይህ በየሳምንቱ የሚቀርብላችሁ የቀጥታ ስርጭት የአልፈታዋ ፕሮግራማችን ነው። ኢንሻአላህ ከ10 ሰዓት ተኩል ጀምሮ እስከ 11 ሰዓት ተኩል ድረስ ያለው ቆይታ የእናንተ ጥያቄ የምናስተናግድበትና ሼኻችን ዶክተር ሼክ መሐመድ ሐሚዲን የጥያቄዎችን መልስ እየሰጡን እንዲሁም ምክረ ሀሳብ እየሰጡን የምንቆይበት ፕሮግራማችን ነው። አብራችሁ እንዲቆዩ እንጋብዛለን። የተከበራችሁ ወንድሞቻችን ሼኸና أهلا وسهلا፣ እንኳን በሰላም መጣችሁ ወደ መድረካችን።
حياكم الله።
ባደሩ ጥያቄዎችን ጀምርና እስከሚደወል ድረስ አንድ ወር ያልሞላው ጽንስን ማስወረድ ይቻላል ወይ? ነፍስ ይዘራበታል ወይ የሚል ጥያቄ አለ።
መጀመሪያ ጽንስ ማስወረድ ተፈላጊ ነገር አይደለም፣ የሚበረታታ ነገር አይደለም። ምክንያቱም تكاثروا ምንድን ነው تناكحوا أو تزوجوا الودود الولود فإني مكاثر بكم الأمم፣ ኡመቴን አበዛባችኋለሁና ወላድና ወዳዶችን አግቡ ብለው ነው የተናገሩት ረሱል صلى الله عليه وسلم። ልጅ ስጦታ ነው ብሎ ነው ቁርአን የሚገልጸው። هب لنا من أزواجنا وذرياتنا قرة أعين ووهبنا له يحيى هب لي من لدنك ذرية طيبة ስጦታ ነው። ይሄ يهب لمن يشاء إناثا ويهب لمن يشاء الذكور ስጦታ ብሎ ነው የሚገልጸው። የአላህን ስጦታ ለምንድን ነው ሰው መንገድ ላይ ጠብቆ እያጠቃ የሚያጠፋው? ወሩ አይደለም ጥያቄው፣ ማስወረዱ ራሱ ወንጀል ነው። ይፈቀዳል የተባለው 4 ወር ባልሞላበት ጊዜ ይፈቀዳል የተባለው ምናልባት ከጤና ጋር የተያያዘ ሴትዮዋ እርግዝናው ከቀጠለ ሕይወቷ ለአደጋ ይጋለጣል ወይም ጤናዋ የበለጠ ይታወካል ከተባለ ኢጅሃድ ፉቃሃዎች የፈቀዱት بحالة استثنائية ለየት ባለ ሁኔታ አስገዳጅ ነገር ሲኖር ነው እንጂ ዝም ብሎ በልቁ እንደ ውሃ መጠጣት፣ እንደ ምግብ መብላት ዝም ብሎ ሐላል የሚመስለው ሰው ካለ በጣም ነው የተሳሳተው። ጽንስ ማስወረድ በመሰረቱ ክልክል ነው።
جزاكم الله خير بارك الله فيكم። ሌላኛው ጥያቄ እንደሚያደር ጥያቄ ነው። ከቤተሰባችን አንድ ወንድማችን ነበረ። ትንሽ ወጣ ያለ ነው ከኢስላም አኽላቅና በሐራም አንድ ልጅ አስረገዘ። ያስረገዘውም ደግሞ ከክርስቲያን ወይም ከሌላ እምነት ተከታይ ያስረገዘው። በኋላ ያን ስናውቅ ለመምከር እንዲመለስ ብዙ ሞከርን፣ በምክርም በብዙ ነገር ጊዜ ስጡኝ እስኪመለሳለሁ እያለ ያዘናጋን። ሌላ ድጋሜ እንደዚሁ ከዛችው ሌላ ልጅ አስወለደ ወይም አስረገዘ። በኋላ ይህን ስናቅኛ አድማ አደረግንበት። ቤተሰብ ሙቃጣ ወይም ቆረጥ ነው አገለል ነው ሁላችንም። አሁን ልጅቱን እንደ ቤተሰብ አመጣን ማቅረብ አለብን ወይ? እሱ የወለዳት ልጅ ማቅረብ አለብን ወይ? አንድ ሁለተኛ እሱን በመቁረጣችን በማግለላችን አድማ በማድረጋችን ወንጀል አለብን ወይ እንደ ኢስላም?
መጀመሪያ ዛሬ አይደለም ከልጃቸው ጋር መልፋት ያለባቸው። መጀመሪያ ገና በለጋ እድሜው ትርቢያ ይጠበቅባቸዋል። እውነቱን አውቆ አላህን ፈርቶ እንዲያድግ ማድረግ። በእርግጥ ቤተሰብ ስለለፋ ብቻ ቅን ይሆናል ማለት አይደለም። አላህ ሂዳያ ስለሆነ ማግለሉ ጠቃሚ ሆኖ ከተገኘ ነው። እሱ ላይ ተጽዕኖ ፈጥሮ ከጥፋቱ የሚመለስ ከሆነ ሀጅር ይደረጋል። የማይመለስ ከሆነ ያው መስለሐውን ተቅዲር ማድረግ ያለባቸው እነሱ ናቸው።
ጥቅምና ጉዳቱ
ጥቅምና ጉዳቱ መመዘን ያለባቸው እነሱ ናቸው እንጂ ቢያገሉት በቃ እኔ ከቤተሰብ ተነጥዬ የት እሄዳለሁ ብሎ በዚህ ሰበብ ምክንያት ሆኖት የሚመለስ ከሆነ ሊሆን ይችላል። አለዛ እንደውም የበለጠ እየተገፋ የሚሄድና ራሱም ወልዒያዙ ቢላህ ወደ ኩፍር የሚሄድበት ሁኔታ ካለ አዎ እንዲመለስ መጣሩን መቀጠል ነው የተሻለ የሚሆነው።
ልጅቱ ማለት ነው።
ያው መቼ አላህ የሰው ቀልብ ውስጥ ሂዳያ እንደሚጥል አይታወቅም። አቅማቸውን ከለፉ በኋላ ግን ያው እንግዲህ ሁሉም የራሱ ቀብር ነው የሚገባው። በነፍስ ወከፍ ነው ጥያቄ የሚሆነው። እሱ እንግዲህ በይነ የደይ ላህ የሚታይ ነው።
የልጅቷን ጉዳይ የተወለደችዋን ልጅ እያመጣት እናቴ ጋር
ያው እንግዲህ ነሰብ ሰሒህ ያላት ትክክለኛ ዝምድና ተብሎ አይቆጠርም ይላል ኒካህ የተወለደ ሰው ዝም ብሎ እንደ ማንኛውም ضعيፍና ምስኪን እንርዳና እንንከባከብ ቢሉ ለምን አይባልም።
እንደ ልጅ ለቤተሰብ ግን አይቆጠርም።
አዎ።
መርሐባ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ጥያቄ ነበረኝ።
ጠይቂ።
ጾም አልጾምኩም እና በረመዳን ውስጥ።
እሺ።
እና ከዛ እንትና አሁን ስጾም ምናምን በጣም እያመመኝ ነው፣ ነፍሰ ጡርም ስለሆንኩ መስጊድ ማብላት እችላለሁ?
አሁን ነው? እሺ፣ ሌላ ጥያቄ አለሽ?
ሌላ ጥያቄ የለም፣ ጨርሻለሁ።
طيب።
አይ።
እሺ፣ ሌላ ጥያቄ እንደዚሁ ከዘካ ጋር የተያያዘ፣ አንድ ከሆነ ሰው ቀጠሮ ተያይዘን በቀጠሮ ሰዓት ካልመጣህ መጨረሻዬ ነው፣ አሁን የመጨረሻዬ ነው፣ አላናግርህም፣ text አልመልስልህም ብሎ በኩፍር ማለ። በኩፍር ከማለ ባናገር ብሎ በኩፍር ማለ። ያን ኩፍሩን ለማሻሻል ሸሃዳ ካረገ በኋላ ያን ሰው ማናገር ይችላል ወይ የሚል ጥያቄ አለ።
መጀመሪያ እንዲህ አይነት መሐላ መማል በጣም ወንጀል ነው። ኩፍር ሊጻፍበትም ይችላል በዛው፣ والعياذ بالله። ሰው ዲኑን እንዴት ነው እንዲህ በቀላሉ መጫወቻ የሚያደርገው? ማንን ሊጎዳ ነው የሚኮፍረው የሚከፍረው? የሚጎዳው ራሱ ነው። ألعوبة መሆን እኮ የለበትም። ዲን ምር ነገር ነው። በጣም ከባድ ስህተት ነው። ያው ከፋራ ነው የሚጠበቅበት። كفارة اليمين አውጥቶ መቀጠል ነው ያለበት።
መናገር አለ። እሱ የሚለው ግን ሻሃዳ አድርጎ ነው የሚለው። ከፋራ
ሻሃዳ በየቀኑ ነው የሚያደርገው ሙስሊም እስከሆነ ድረስ ሻሃዳ ማለት።
ስለዚህ ይህን ሊያስተካክል ይገባል።
ይሰግዳል፣ ጾም አምስት አውቃት ሰላት ይሰግዳል፣ ሻሃዳ ያደርጋል። ለዛም ብሎ ሻሃዳ ቢያደርግ መልካም ነው። ሻሃዳ ምንም የሚጎዳው ነገር የለውም።
ነገር ግን ማካካሻው ሻሃዳ ሳይሆን كفارة اليمين ነው።
كفارة اليمين ማውጣት አለበት።
جزاكم الله خير። ሰላም አለይኩም ወራህመቱላህ። ሰላም አለይኩም።
ሰላም ወረህመቱላሂ ወበረካቱ።
መርሐባ።
ጥያቄ ነበረኝ።
እሺ።
አንድ እህት ነበረችኝና ማለት ነው። አይነ በሲር አሁን 3 አመቷ ሆነች ማለት ነው።
እሺ።
እና ባሏ አሁን ከተጋቡ 14 አመታቸው፣ 12 አመት ልጅ አላት።
እሺ።
እና አሁን እሷን ፈትቼ ሌላ አገባለሁ የሚል ጥያቄ አቀረበልን።
እሺ።
ለእኔ ነው የነገረኝ። እናታችን ከሞተች አመቷ።
እሺ።
እና እህቴ ገና አልነገርኳትም። እንዴት ነው ይሄ አሁን ነገር? እና አሁን እኛ እየረዳናት ነው። ያው የሚኖረውም ደሞዙ 5,000 ነው። እሷም 5,000 የመንግስት ሰራተኛ ናት። ግን ደሞዟ እየሄደ አሁን መንግስት ተባብሯት ጸሐፊና አንባቢ ቀጥሮላታል። እና አሁን እሷን ትቼ ቤትም አልፈልግም ልጅም አልፈልግም፣ ፌስታዬን ብቻ ይዤ ወጥቼ ትዳር ይዛለሁ ነው የሚለው። አላህ አይቆጣብህም እንደ እሺ ሁለተኛ ያዛት ለአስቤዛው እኔ እችላለሁኝ። ለሞሯላ ግን ይሄንን እንትን በልልኝ እና አሁን ደግሞ ድንገት ደግሞ አሁን ስኳር 2 ወሯ ከተገኘባት እንዴት እሺ?
ይሄ እንከኑ የተፈጠረው በኋላ ነው። በፊትም አይነ ስውር ነበረች እህታችን።
ኧረ 12 ዓመት፣ አሁን 3 ዓመቷ ገና።
ኸይር።
ከተጋቡ 14 ዓመታቸው።
Okay እሺ፣ ኢንሻአላህ።
አንድ ልጅ አለችው 12 ዓመት ጥያቄ።
እሺ፣ ኢንሻአላህ መልስ ታገኛለች። ጠብቂን።
ስንሰጣት ሙሉ ነች፣ ጤነኛ ነች።
አብሽር ኢንሻአላህ።
ከተጋቡ 14 ዓመታቸው።
አብሽር አብሽር ኢንሻአላህ።
አይነ በሲር ከሆነች ደግሞ 3 ዓመቷ ገና።
አብሽሪ።
እሺ ጀዛኩሙላህ ኸይር።
ባረከላሁ ፊኩም። እሺ፣ ሌላው ስለ ጾም ነው። በረመዳን መጾም አልቻልኩም ነበረ። አሁን ቀዷ ለማውጣት ያመኛል፣ ማብላት እችላለሁ ትላለች እህታችን።
ስትሽር ቀዷ ማውጣት ነው። አሁን ይሄ በሽታ መቼም ሁሌ አይታመምም ሰው፣ ይሻላታል። ጤነኛ እስከሆነችና በልጅነት እድሜ እስካለች ድረስ ቋሚ በሽታ ሆኖ እስከ ወዲያው መጾም ማያስችል እስካልሆነ ድረስ በሽታው እስከሚለቃት ትጠብቅና ያለፈውንም ቀዷ ታወጣለች። ወደፊቱንም እንደዚሁ ካመማት ታፈጥራለች። ለበሽተኛ ነው የተፈቀደው ማፍጠር እኮ፣ من كان مريضا أو على سفر فعدة من أيام أخر ብሏል። ችግር የለውም።
ስለዚህ እንደሚሻላት ትጠብቅ እንጂ አሁን ማብላት አትችልም ነው፣ ተስፋ ስላለ። ሌላኛው እህታችን ነበረች አይነ ስውር 14 ዓመቷ ካገባች፣ ነገር ግን ከ3 ወር በፊት በኋላ አይነ ስውር ሆነች እና ባልየው ፈቶ ሌላ ማግባት ይፈልጋል። እንደው ምን ይባል፣ ምን ይመከር ነገር ነው?
ወላሂ እንግዲህ ምክር ከሆነ አብረው ጥሩ ብዙ ነገር አሳልፈዋል። ጤነኛዋ ጊዜ፣ ልጅነቷ ጊዜ ኺድማዋን ሲጠቀም ኖሮ አሁን አቅም ስታጣ አይኗ ሲከዳት መተው ማለት ጥሩ ስብዕና አይደለም፣ መሆንም አይገባውም። ያው እንትና ቂሳ አለ፣ ኸውላ ብንቱ ሰዕለባ በስተርጅና ባሏ ዚሃር ሲያደርግ እንደ እናቴ ነሽ ስላት ሄዳ ነቢያችን ሰለላሁ ዐለይሂ ወሰለም ከሰሰች። أكل شبابي ونثرت له بطني፣ ወጣትነቴን በላው ሆዴም ያለውን ዘረገፍኩለት፣ ከዚህ በኋላ እንዴት ይጥለኛል ብላ ስትል ነው አላህ سبحانه وتعالى قد سمع الله قول التي تجادلك في زوجها። ምንም አያቱ በዚሃር ሰበብ የወረደ ቢሆንም ግን ያው በጉልበት ባለ ጊዜ፣ ጤና ባለ ጊዜ አብሮ ቆይቶ ጉዳት ላይ በደረሰችበት ሰዓት ላይ መጣል ተገቢ አይደለም። ግን ሐራም ነው ማለት አንችልም። ሰውየውም ደግሞ የራሱ ሀያት ልኖር ቢል ቢያንስ እንደው እንደ ምክር ወይ ሁለተኛም አድርገህ አቆያት፣ ሸሪዓው አማራጮችን ያስቀምጠው ለዚያ ነው። ለልጆችም እናትና አባት አብረው ሲኖሩ የተሻለ ነው የሚል ምክር ልንሰጥ እንችላለን። አላ ኩሊ ሓል ያው ጠላቅ በአጠቃላይ አብገዱል ሐላል ተብሏል። Normal ም ሁለታቸውም ጤነኛ ሆነው በጉልበትም ሆነው ተጣልተው መለያየትን አያበረታታም ዲን አልኢስላም። ምክንያቱም አላህ ከሚጠላቸው ሐላል ነገሮች ተብሎ ነው የተገለጸው። ኮርስ ተፈቅዷል። የተፈቀደበት የራሱ የሆነ ምክንያት አለው። መሬት ያሰራጩት ሰማይ ይፈታል በሚል እድሜ ልክህን አብረህ ተቀመጥ አይልም። እንደው እድላችንን ሞክር ቢሉ ሰዎች ግን የሚያበረታታው ነገር አይደለም። ቤት ማፍረስ ነው፣ ልጆች መበተን ነው። ይህንን ባያደርገው እንመክራለን። ሌሎች አማራጮችን ቢጠቀም ነው።
ሄሎ፣ ሰላም አለይኩም። ሰላም አለይኩም ወረሕመቱላህ። ሰላም አለይኩም። ሌላው ያለው ጥያቄ ነው። ባልና ሚስት ነበሩና እሷ ውጭ ሀገር የምትኖረው እሱ እዚህ ነው የሚኖረው። ሲኖሩ ሲኖሩ በኋላ ተግባቡ ሊለያዩ ነው። እሷ ስራ እንዲሰራ ወይም ደግሞ ስራ እንዲቋቋም ብላ ብር ትልክለት ነበር። ስላልተግባቡ ለመለያየት ሲነጋገሩ ያፈራሽውን ንብረት ማካፈል አለብሽ፣ ካልሆነ አልፈታሽም እያለ ያስገድደኛል። ይህ ለማድረግ ወደ ሀገር ቤት ለመምጣት ትገደዳለች። ምንድን ነው የምትለው?
ምንም እንግዲህ የጉልበት እኮ ነው። እሱ ወይ ህግን ቀዳዳ ተጠቅሞ ወይንም ደግሞ እንግዲህ ጫና የሚያደርግበትን መንገድ ፈልጎ ገንዘብ ካልከፈልከኝ፣ በሴቶችም በኩል በወንዶችም በኩል የሚከሰት ነገር ነው ይሄ። ጸብ ሲፈጠር በቃ በንብረት ጉዳይ ያልተገባ ጥያቄ ማንሳት ይመጣል። ያው ዙልም ነው እንግዲህ የሰው ገንዘብ ወደ ሰው የራሷ ንብረቷ ነው። ከሷ ንብረት ላይ ምንም ሐቅ የለውም በፈቃዷ ካልሰጠችው በስተቀር። እንኳን ሌላ ቀርቶ እሱ የከፈላት እንኳ ማህር ቢሆን ምናልባት ገፍታው ከሆነ መጀመሪያ ላይ የዛን ጊዜ ኹልዕ የሚባል ነገር አለ። ገንዘቤን ልቀቂልኝና እፈታሻለሁ ሊል ይችላል። ምንም ሳትበድለው ራሱ ገፍቶ እንደገና ገንዘብ መጠየቅ ማለት وكيف تأخذونه وقد أفضى بعضكم إلى بعض وأخذن منكم ميثاقا غليظا፣ እንዴት ወደ ሌላቸው ምስጢሩን ገልጦ እያለ ሰውነቱን ለሌላው አስመችቶ ማለት ነው። እስከዛ ድረስ የራቀ ግንኙነት ያላቸው ሰዎች ዛሬ እንደገና ሊለያዩ ሲሉ ባዶ እጅሽን መውጣት አለብሽ ብሎ የሰጣትንም ቢሆን መቀማት የሚፈቀድ ነገር አይደለም። እንኳን ራሷ በላቧ ሰርታ ያመጣችውን ካልሰጠሽኝ ሌላት ቀርቶ ፍቺ ደግሞ ግድ ከሆነ ሁሉም የራሱን ሐቅ እንትን ብሎ ሳይዘልም፣ የዙልም ሄዶ ሄዶ ነገ ቀብራችንን ነው የሚያጠባው። ጉልበት አለኝ ብሎ መዘለም ወይ ደግሞ የህግ ቀዳዳ እኔ የተሻለ ገንዘብ እንዳገኝ የሚያስችለኛል ብሎ ሰው ላይ ወሰን ማለፍ ዱንያን ያሳካል እንጂ አኺራን ያበላሻል። አላህን መፍራት ይጠበቅባቸዋል ማለት ነው።
ጀዛኩሙላሁ ኸይር። ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም።
መርሐባ መርሐባ ነው። አልሐምዱሊላህ።
ሁለት ጥያቄዎች ነበሩኝ።
እሺ።
አንደኛው ቀስርና ጀምዕ ላይ ምንድን ነው ያሉት ልዩነቶች እና መቼ መስፈርቶቹም እንደሆኑ ሼህ ቢነግሩን ቢያብራሩልን።
እሺ።
ሁለተኛው ደግሞ አሁን በምንለብሳቸው ካልሲዎች ላይ ማበስ ውዱእ ለምሳሌ ፈጅር እንሰግዳለን፣ ያን ካልሲ አድርገን ከሄድን በኋላ ዙሁር ላይ ውዱእ ቢጠፋ እና አንዳንድ ጊዜ ስሊፐሮች ምናምን ባይኖሩ አሁን ባሉን ካልሲዎች ላይ ማበስ እንችላለን ወይ የሚለውን ሼህ ቢያብራሩ።
ግልጽ ነው እሺ ተከታተል ኢንሻአላህ ታገኛለህ መልስ።
ጀዛኩሙላህ ኸይራን።
እሺ።
አላህ ያቆያችሁ። ጀዛኩሙላህ ኸይራን።
አሜን።
መርሐባ። አልኮል ከሚሸጥ ከሚሸጥበት ሆቴል ውስጥ ተቀጥሮ ከሚሰራ ሰው ገንዘብ መበደር ይችላል ወይ? ወይም ሐራም ነገር ከሚሰራ ተቋም የሚሰራ ሰው ላይ ገንዘብ መበዳደር?
በሐራም የመጣ ገንዘብ የእሱ አይደለም። የእሱ እስካልሆነ ድረስ ደግሞ ሌላ ሰው ማበደርም ሆነ መስጠትም አይችልም።
ስለዚህ
ለራሱ መጠቀም የማይፈቀድለት ነገር እኮ ነው።
መበደር አይችልም። ይሄኛውስ መበደር ይችላል?
እኮ የራሱ ማን ነው የሚያበድረው? ባለቤት የለም እኮ እዚህ።
መበደር አይችልም ማለት ይሄኛው። አሁን በስልክ የጠየቀው ጥያቄ ጀምዕና ቀስር ማሳጠርና ሶላትን ሰብስቦ መስገድ እንዴትና መቼ ነው መፈጸም ይቻላል?
እንግዲህ ረዘም ያለ ሰፋ ያለ ጥያቄ ነው። የአንድ ባብ ደርስ ነው እየጠየቀን ያለው ወንድማችን። ጠቅላላ ባለመልኩ ያው ጀምዕ የሚደረገው ሙሳፊር ሲኮን ነው። ጀምዕ ማለት ሁለት ወቅት ሰላቶችን በአንድ ወቅት መስገድ ወደፊት ወይም ወደ ኋላ። ይሄ ደግሞ አራት ሰላቶች ላይ ብቻ ነው የሚፈቀደው። ዙህርና ዐስርን ወደፊትም ወደ ኋላም፣ መግሪብና ዒሻን ወደፊትም ወደ ኋላም ማስኬድ ይቻላል። ሱብሕ ግን ከቦታው አትነቃነቅም። ጀምዕ ማለት ይሄ ነው። ቀስር ማለት ደግሞ አራት ረክዓ የነበሩ ሰላቶችን ወደ ሁለት መመለስ ማለት ነው። ስለዚህ ጀምዕም ቀስርም አንድ ላይ ሊገናኙ ይችላሉ። ሙሳፊር የሆነና ሰውየው አስቀድሞ ወይም አዘግይቶ ጀምዕ ማድረግ ከፈለገ ዙህር ሁለት ረክዓ፣ ዐስር ሁለት ረክዓ ሰግዶ የአንድ ሰላት ረክዓዎችን ለሁለቱም ሰላት አራት ረክዓ አድርጎ በዚህ መልኩ የሚገላገልበት አሰጋገድ ነው።
አራት ረክዓ አድርጎ ማለት ነው።
ምን ያህል ርቀት ሲሄድ ነው ቀስር የሚያደርገው ለሚለው ሰፊ ኺላፍ ነው ያለው። አጭሩ ግን ማንኛውም ሰፈር ሊባል የሚችል ጉዞ ተጉዟል ሊያስብል የሚችል ርቀት ከሄደ ማሳጠር ይችላል ማለት ነው።
ሌላኛው የጠየቀው ጥያቄ ወንድማችን አሁን በሚለበሱ ካልሲዎች ላይ አብሶ መስገድ ይቻላል ወይ?
እንግዲህ ያው ኺላፍ አለ እዚህም ላይ። ብዙዎቹ ዑለማዎች ሽፍን ጫማ ሆኖ ለርቀት መሄጃ መሆን የማይችል ተታቡዕ መሽ የማይቻልባት ከሆነ አይሆንም ነው የሚሉት። ላኪን ምን ፊዕል ሰሓባ ተገኝቷል። ወደ 13 ሰሓባ ገደማ የሚሆኑ ሹራብ ላይ ወይም ጀውረብ ላይ አብሰዋልና ይቻላል የሚል ደግሞ የብዙዎቹ አህሉል ሐዲስ ፉቃሃዎች አለ። ይህንን ሊሰራበት ይችላል።
ሰላም አለይኩም ወረሕመቱላህ ወበረካቱ።
ሰላም አለይኩም።
አለይኩም ሰላም ወረሕመቱላህ።
ጥያቄ ነበረኝ።
ጠይቂ ነው።
እሺ፣ እንትን ነው ጥያቄው፣ ቁብ አለ በየሳምንቱ የሚከፈል ማለት ነው።
እሺ።
እና የሚያልቀው ቁቡ በ15 ሳምንት ነው እና ቁቡ ሲያልቅ ትርፍ ብር ይመጣል።
እሺ።
እና ይታወቃል ትርፍ ብር እንደሚመጣ እና ያንን ትርፍ ብር ሰብሳቢው ሰውዬ ነው የሚወስደው።
ትርፍ እንዴት ሊመጣ ይችላል?
እንዴት እንደሆነ ላስረዳሽ።
ምናልባት የሚሰበሰቡት ብር ከተፈለገው በላይ ጨምሮ ጨምሮ ሊሆን ይችላል።
አይደለም። አሁን ለምሳሌ እንበልና በቀን 1000 ብር ነው ቁቡ እንበል እና 100,000 ብር የሚሞላው በ15 ሳምንት ነው።
እሺ።
እና አጠቃላይ በየሳምንቱ 7 7 ሺህ ብር ሲከፈል በ15 ሳምንት 105,000 ነው የሚመጣው። እና 5,000 ብሩን ሰብሳቢ ወስዶ 100,000 ብሩ ቁብ የሚሄደው ሰው ይወስዳል። እና ይሄ ነገር እንዴት ነው፣ በምን አይን ነው የሚታየው የሚል ጥያቄ ስለፈጠረብኝ ነው።
እሺ፣ ሌላ ጥያቄ አለሽ?
የለኝም። አመሰግናለሁ። ጀዛከላህ።
ባረከላሁ ፊክ። ሰው ጥያቄው ግልጽ ነው መሰለኝ አይደለ?
አይ፣ ሰብሳቢ አገልግሎት የሚመድቡት ነገር ካላቸው ወደ ወዲህ፣ አዎ፣ እንግዲህ 2000 ማለች እሷ 1000 የሚሆን ሁለት ሆነም ያው ቁጥሩን እንግዲህ እነሱ ይወስናሉ።
ተስማምቶ
ይሄ የሚሰበስበው ሰው የሚያደርገው ጥረት አለ፣ ልፋት አለ ይህን ገንዘብ ለማሰባሰብ። እርግጥ እኮ ብድር ነው። የሚበዳደሩት ሰዎች እነዛ የዕቁቡ አባላት ናቸው። ይሄ ሰው ደግሞ ሰብስቦ ለባለ ዕጣው መስጠት ነው ስራው።
አሚል ነው።
አሚል ነው። በዚህ ጉልበት ስራ ገንዘብ ይገባኛል ብሎ ቢጠይቅና እነሱ ገንዘብ ቢመድቡለት የሚከለክል ነገር የለም።
ተስማምቶ ማለት ነው።
አዎ፣ የጉልበቱን ክፍያ ቢከፍሉት ነው።
ምናልባት የሚከፋፈለው ገንዘብ ከተከፋፈለ በኋላ እንዲተርፍ አድርገው ከጊዜም ከገንዘብ አንጻር ሊሆን ይችላል። ይሄ እንዳላችሁት።
ደመወዝ በቃ ለሱ አስቡለት። አገልግሎት እየሰጠ ነው። አገልግሎቱ ይደውላል፣ ይዞራል፣ ይሽከረከራል።
طبعا ሀታ እኮ ያደክማል። አንዳንድ ሰው እኮ አልከፍልም ይላል፣ ያኔ ራሱ ይከፍላል፣ ሊጠፋ ይችላል ምናምን ነገር ኃላፊነት ይወስዳል።
ኃላፊነት ይወስዳል።
መርሐባ። ሌላኛው ነፍሰ ጡር የሆኑ ሴቶች በተመለከተ ውዱእ አድርገው ሲገቡ እንደገና ሰላት ሊጀምሩ ሲሉ ፈሳሽ ነገር ይፈስባቸዋል፣ እንዴት ያድርጉ የሚል ጥያቄ ጠይቀው።
ማይቋረጥ ነገር ከሆነ እንደ እስቲሓዳ፣ እንደ ሰለሰል በውል ተደርጎ ሊወሰድ ይችላል። የሚቋረጥ ነገር ከሆነ በመሀል በመሀል የሚመጣ ግን ፈሳሽ ከመጣ ውዱ ስለሚፈርስ ተመልሰው ውዱ አድርገው ነው መስገድ ያለባቸው። ፈሳሹንም ከላያቸው ላይ አጽድተው።
መርሐባ። ሄሎ፣ ሰላም አለይኩም።
ሄሎ፣ ወአለይኩም ሰላም። ሰላም ነው?
መርሐባ፣ አልሐምዱሊላህ።
እናቴ ስምንት ልጅ ወልዳ፣ 10 ልጅ ወልዳ ስምንት ልጅ ሞቶባት ነበረ። ከዛ ስምንቱን ቀብራ አቂቃ እኔ ከአባቴና ከእናቴ ተለያይተዋል። ግን አቂቃ በሷ አባቴ ምንም አቂቃ አላወጣም እና እናቴ ይወጅብባታል።
እስቲ ጥያቄው ንገሪው።
10 ልጅ ወልዳ እናቴ ማለት ነው።
እሺ።
ስምንቱ ልጅ ሞተባት።
እሺ።
ከዛ ከአባቴና ከእናቴ አሁን ተለያይቷል። ግን አባቴ ምንም አቂቃ አላወጣም። አቂቃ ወጅባ በሷ ግድ።
እሺ እሺ፣ መርሐባ። መርሐባ። እህታችን ጠየቀችው እናቴ 10 ልጅ ወልዳ ስምንቱ ሞተዋል።
ግልጽ ነው።
ተፈተዋል። አቂቃ አለባት ወይ?
አቂቃ በመሰረቱ በማንም ላይ ግዴታ አይደለም፣ ሱና ነው። ከተቻለ ይደረጋል፣ ካልተቻለ ይቀራል። ከሆነም ደግሞ አቂቃ ማውጣት ያለበት አባት ነው። እናትም ሹክር ስለሆነ ላውጣ ካለች የማትከለከል ብትሆንም ገንዘብ ተክልፋ በአጠቃላይ በባል ላይ ነው ያለውና ከቻለ ያወጣል። አሁንም ሆነ የዛን ጊዜ፣ አለዛም ሱና ነው፣ ችግር የለባቸው። እሷ ለዚህ መጨነቅ አይጠበቅባትም ማለት ነው።
ላድርግ ካለች ግን ብታደርግ?
ላድርግ ካለች ምን ይከለክላል?
ሰደቃ ስለሆነ።
ሰደቃ ነው።
መርሐባ። ሄሎ፣ ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ጥያቄ ነበረኝ።
ጠይቂ እናት።
እናቴ ነበረች እና የነርቭ ታካሚ ነበረች።
እሺ።
መድኃኒት ትወስድ ነበር እና ረመዳን ላይ ስንወስዳት መድኃኒት ማቋረጥ አለብሽ አሏት።
እሺ።
መድኃኒቱን አንድ ሳምንት እንዳቋረጥ ኧረ አላቋርጥም አላህ ከገደለ ይግደለኝ ብላ አንድ 20 ቀን ጾመች።
እሺ።
ከዛ ቀጣይ ላይ እየባሰባት ሄደ። ረመዳኑን ሳታወጣ ሞተች እና ቀዷዋን አንድ ሳምንቱ እንዴት ነው የማወጣው?
እሺ፣ ሌላ ጥያቄ አለሽ?
ሌላ የለኝም።
እሺ፣ ባረከላሁ ፊክ። እሺ፣ እናታችን ረመዳን ላይ መጾም አቅቷት መድኃኒት ወስድ ነበረ። መድኃኒቱን ታጾም አለብኝ ብላ መድኃኒት አቋረጠች። ከዛ ጾማ ነበር የተወሰነ፣ በኋላ ደግሞ አፍጥራለች እና ያን ያፈጠረችውን ቀዷ ሳታወጣ ሞተች። በኋላ
ምንም የለባትም። ቀዷ ለማውጣት የሚጠበቅባት ሽራ ከበሽታው ጊዜም አግኝታ ለቀዷ የሚበቃ ከቻለች ነው።
ቀዷ ለማውጣት
እቺ ቀዷ ለማውጣት የሚያስችል ጊዜ ሳታገኝ ነው የሞተችው። በዛን ጊዜ ደግሞ ማፍጠር የተፈቀደ ስለነበረ የተፈቀደ ነገር ሰርታለች። ምንም ዕዳ የለባትም።
ቀዷም እነሱ ላይም የለባቸውም።
ምንም የለባቸው።
መርሐባ። ሌላኛው ዘካን በተመለከተ አንድ ወንድም ጠይቋል። አንድ ሱቅ ይሰራ ነበረ ለ6 ወር ያክል። በኋላ ለወንድሙ ትርፍ የጋራ ብሎ ሰጠው። እሱ ደግሞ 4 ወር ሰራበት። ዘካ አለበት ወይ?
አዎ፣ ዘካ
ሲደመር አመት የሆነ በርግጥ 4ና 6 ሲደመር አመት የሆነ ሞላ ማለት ነው።
ችግር የለውም። ሸሪካ መግባቱ የዘካውን ሁኔታ አይቀይረውም። የሚሆነው ነገር ምንድነው? ዘካው ሲወጣ ለሁለታቸው እንደየድርሻቸው ይከፈላል ነው። ما كان من خليطين فهما بالسوية يتراجعان بالسوية ነው የሚለው፣ እኩል ይካፈሉታል ያን የሚወጣውን ነገር እንጂ أصل المال የገንዘቡ ካፒታሉ ዘካ ደርሷል። በመሀል ላይ እነሱ ሌላ ሸሪክ ማስገባታቸው የሚያመጣው ለውጥ የለውም።
ዋናው አመት መሙላቱ ነው። ኒሳብ መጠን ዘካ
ኒሳብ ሞልቷል፣ አመት ሞልቷል። 10 ሸሪካም ቢኖር እያንዳንዳቸው ድርሻ በተናጠል ኒሳብ የማይሞላ እንኳ ቢሆን አንድ ላይ ያለ ገንዘብ አንድ ላይ ነው የሚወጣው።
አንድ ላይ ይወጣል።
ድርሻው እንደ ድርሻቸው ይተነተናል ዘካው።
መርሐባ፣ ጀዛኩሙላሁ ኸይር። ኢንሻአላህ አፍታ እረፍት እንውሰድና የተከበራችሁ ተመልካቾቻችን ይህ የዳዕዋ ቲቪ የቀጥታ ስርጭት የፈትዋ ፕሮግራም ነው። ኢንሻአላህ ከአፍታ በኋላ እንመለሳለን። ሰዓት ተመልሰን መጥተናል። ይህ የአልፈተዋ ቀጥታ ስርጭት ፕሮግራም ነው። መርሐባ ሼክ፣ መሀል ላይ የገቡ ጥያቄዎች አሉ፣ እነሱ ላንሳና ወንድማችን ወላጆች ነበሩን፣ እኛ ልጆች አለን፣ ወላጆች አሉ። እኛ ተበታትነን ሌላ ቦታ ነው ያለነው። ሁለታቸው ቤት አላቸው፣ ቤታቸው ይኖራሉ። ተጣሉ። በጣም ሲጨቃጨቁና ለጎረቤት ማዛ ሲሆኑ ከሁለታቸውም ከቤት አስወጣናቸውና ተከራየንላቸው። ለእሷም ሌላ ለእሱም ሌላ፣ ለእናት ሌላ ለአባት ሌላ ተከራየንላቸው። እየኖሩ እየኖሩ ያለ አባታችን የተከራየነው ቤት ትንሽ ደካማ ስለነበረ ቤቱን ተካፍለውታል፣ ያኛውን የመጀመሪያው ቤት ተካፍለውታል። ወደ ቤቴ ወደ ራሴ ድርሻ ቤት ልመለስ ይላል። ይሄ ደግሞ የእሷንም ልመለስ ስለምትልብን አይ አይሆንም ሰብር እያልን እሱንም ከለከል ነው። እኛ ምን ማድረግ አለብን? ወይ ስራችን ይታያል።
ይሄ እንግዲህ የፈትዋ ጥያቄ ሳይሆን የሽምግልና ጉዳይ ነው እየጠየቁን ያሉት። አላ ኩሊ ሐል ወላጆቻቸውን በተቻለ መጠን መንከባከብ አለባቸው። ሁላቸውም በማይቀየሙበት ሁኔታ የጋራ የሚያስማማቸውና ሐቃቸውን የሚጠብቅ ነገር የሚችሉትን ጥረት ማድረግ አለባቸው። የጀነት በሮቻቸው እነዚህ ሰዎች ናቸውና።
መርሐባ። ሌላኛው ጥያቄ እሱ ራሱ የጠየቀው ጥያቄ 1997 ላይ አክስቴ ታማ ነበር፣ ገጠር ነው። በእንጨት ተሸክመው ወደ ሕክምና ቦታ ሲወስዷት ተከትዬ ለማገዝ ተከትዬ ነበረ። የት ቦታ እንደሚሄዱ አላውቅም። ለማገዝ ነው የሄድኩት። መጨረሻ ላይ ስንሄድ ሌላ እምነት ቤተ እምነት ውስጥ ሄዱ፣ ጸበል ለጸበል። ያን ሳቅ በፍጹም ይሄ ከዲን ጋር ስለሚጋጭ አላደረገውም ብዬ እምቢ አልኩኝ። ብለምናቸው ብለምናቸው ሊሰሙኝ አልቻሉም። እነሱ ሄዱ፣ እኔ ወደኋላ ቀረሁኝ። ሴትዮዋም ሞተች በዛው። እና ከሞቷ በፊት ግን ቀረብ ብዬ አፉ በይኝ እያልኳት ነበረ። ቅር ብሎሽ ከሆነ አፉ በይኝ ስላት ዘር በልኝ ከእኔ እያለችኝ ነበረ። እሷ ሞታለች። አሁን ልጅ አለች፣ ልጇን እከድማለሁ። ሌላ ምን ማድረግ አለብኝ ይህን ሀቅ ለመወጣት?
ምንም እሱ የሚገባውን ነገር ነው ያደረገው። ጥንቆላ ቦታ ሲሄዱ መሄድ የለባችሁም ብሎ መከልከል ወይም የሽርክ ቦታ ሲሄዱ ሽርክ መሄድ የለባችሁም ብሎ መከልከል በደል አይደለም። አቅም ቢኖረው እነሱንም ማስቀረት ነበረበት። እነሱን ማስቀረት አልቻለም፣ ራሱ ቀረ። ጽድቅ ነገር ነው የሰራው፣ አላህ ይቀበልህ ነው የሚባለው እንጂ ምንም የሚያስጸጽተው ነገር የለም።
ይቅርታ የሚያስጠይቀው ማለት ነው።
ምንም ይቅርታ የሚያስጠይቀው ነገር የለም። ይቅርታ መጠየቅ ያለበት ያጠፋ ነው እንጂ አላህ የሚወደውን የሰራ ሰው ማንን ነው ይቅርታ የሚጠይቀው?
መርሐባ። ሄሎ።
ሰላም አለይኩም።
አለይኩም ሰላም ወራህመቱላህ።
ዳዋ ቲቪ።
አዎ፣ ዳዋ ቲቪ የፈትዋ ፕሮግራም ነው። ጠይቂ ጠይቂ፣ የፈትዋ ፕሮግራም ነው።
አይሰማም።
የፈትዋ ፕሮግራም ነው፣ መጠየቅ ትችላለሽ።
ጥያቄ አለኝ።
ጠይቂ።
እንትን ልጅ በባህር ሄዶብኝ ማለት ነው። ሮመዳን ላይ ያው አወል ሮመዳን 1ና 2 ይገባን ብለን አስበን ስለነበር ያው በደላላዎቹና በገንዘብ ውስብስብ ምክንያት ካሁን ደረሰ ማለት ነው። እና በሰዓቱ ሮመዳን ከገባ አወል ፍጡር የሆነ ምግብ ሰርቼ ከተምር በኋላ በመግብ አስፈጥራለሁ ብዬን እያነበረኝ።
እንትን ነዝር ማለት ነው። ነዝር ማለት ነው። ስለተሳሳልሽ ነው።
አዎ፣ ነዝር ነው። እና አሁን ልጁ ከዛሬ ደርሶ ኢንሻአላህ ዛሬ ይገባም ብለውኛል ማለት ነው ደላላዎቹ። እና በሮመዳን ያለፈኝን ነገር ያው ልጁ ስላልገባ ስለነበረ አሁን ሶላት አልፈጅር ላይ ማድረግ ይቻላል ወይ? ምግቡን ሰርቼ ሶላት አልፈጅር ላይ ማቅረብ ይቻላል ወይ?
አንቺ ያልሽው ከፈጥር በኋላ ነበር ያልሽው ስትሳይ?
አዎ፣ ከፈጥር ያው ከሶላት በፊት ያው ፈጥር ተምር አይደል የሚፈጠረው?
አዎ።
እና ከተምር በኋላ የኔ ምግብ ይመገባሉ ብዬ ነዝር ነበረኝ።
Okay።
ስለዚህ ሮመዳን አለቀ። አሁን ዛሬ ደውለውልን ነበርና ዛሬ ይገባን ገንዘብ አዘጋጁ ብለዋን ብለው ቤተሰብ ሲደውልልኝ ነው ወደ ጥያቄ የመጣሁት ማለት ነው።
እሺ መርሐባ። ሌላ ጥያቄ አለሽ?
ሌላ የለኝም።
መርሐባ። የቤታችን ጥያቄ ግልጽ ይመስላል። ኡስታዝ፣ ያው ልጅ በባህር ሄዶ ነበር ረመዳን ላይ እና በሰላም ከገባልኝ የመጀመሪያ ጾመኞች የሚያፈጥሩበትን ነገር እሰጣለሁ ብዬ ተስዬ ነበረ። የዛኔ ስላልገባ አዘገየሁት። አሁን እንደሚገባ ተነግሮኛል እና ወደ ፈጅር ብቀይረው ሰዓቱ
ነድሯ በረመዳን ከሆነና ረመዳን የመጀመሪያ ቀን ጾመኛ አስፈጥራለሁ ነው ነው። ስለዚህ ያኛው ረመዳንም ባይኖር ሌላ ረመዳን ይመጣል። ባለችው መልኩ ረመዳን የመጀመሪያ ቀን ጾመኛ ማስፈጠር አለባት። ዝም ብላ ሰደቃ ከሆነ የነየተችው የግድ ፈጅርም ሆነ አስር ጊዜው ነው የሚታየው። ጊዜው ሸርጥ አይደለም። በማንኛውም ሰዓት ማድረግ ስለምትችል ችግር የለውም።
ስለዚህ ሌላ ረመዳን ብትጠብቅ ነው። እቺ ግን ረመዳን ነው ያለችው።
ረመዳን ካለች ረመዳን ነው።
ቀጣይ ትጠብቅ ነው። መርሐባ። እህታችን ግልጽ ይመስላል። እንግዲህ ረመዳን ጠብቂና ባልሽው መልኩ ፈጽሚ ነው ሸኹ ያሉት። ሰላም አለይኩም ወረህመቱላህ።
አለይኩም ሰላም ወራህመቱላሂ ወበረካቱ። ጥያቄ ነበረኝ።
ጠይቂ።
አንድ አካባቢያችን ላይ የሚኖር ወጣት ነበር።
እሺ።
በ20ዎቹ መጀመሪያ ይሆናል እድሜው 21 ምናምን።
እሺ።
እና በዚህኛው አመት ነው ወደ አኺራ ሄደው።
እሺ።
ዱንያ ላይ ሳለ ደግሞ ቢድዓና ሽርክያቶች ምናምን ላይ ነበር።
እሺ።
እና ለዚህ ሰው ዱዓ ማድረግ ይቻላል ወይ ማለት ለማለት ነው። ይሄ ነበር መጠየቅ የፈለግኩት።
እሺ መርሐባ። ሌላ ጥያቄ አለሽ? ይሄ ብቻ ነው?
አይ ይሄ ብቻ ነው።
መርሐባ። ባረከላሁ ፊክ። በህይወት እያለ ሽርክና ቢድዓ የሚያበዛ ሰው ነበረ፣ ሞቷል። እስቲግፋር ዱዓ እናድርግለት ወይ?
እንግዲህ ያው ሙስሊም ነው አይደለም ወይ ሰውየው? አስቸጋሪ መስአላ ነው። እርግጥ ሙስሊም ነው ብለን እንግዲህ ወደ ቅብላ ዞሮ የሚሰግድና እንትን የሚል እስከሆነ ድረስ ወይ ጃሂል ነው የሚሆነው። ዱዓ ማድረግና እስትግፋር ማድረግ አይከለከልም። ከሚላው ውጭ የሆነ ሰው ቢሆን ما كان للنبي والذين معه أن يستغفروا للمشركين ولو كانوا أولي قربى ነው። ነብዩና አብረውት ያሉት ሰዎች ለሙሽሪኮች ምህረት መለመን አይፈቀድላቸውም ዝምድና ባለቤቶች እንኳ ቢሆኑ ብለዋል። ይሄ እንግዲህ ሕክሙ የሚመጣው فرع عن الحكم عليه፣ ሰውየው ካፊር ነው ካል እስትግፋር አይቻልም ነው። አይ ሙስሊም ነው አንዳንድ ነገሮችን በደንብ ስለማያውቅ ነው የምንል ከሆነ እስትግፋሩም ጃኢዝ ይሆናል። ሰላተል ጀናዛም ይሰገድለታል። ይሄ ነው።
መርሐባ። ሄሎ፣ ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላህ። ጥያቄ ነበረኝና።
እሺ ጠይቂ።
እንትን ኢሻን አዘግይቶ መስገድ ይቻላል?
እስከ ስንት ሰዓት?
እንደገና ደግሞ ነው የለውም።
እስከ ስንት ሰዓት ነው? እስከ ስንት ሰዓት ነው? ጫጫታ አለ? ጫጫታ
ቢያንስ እስከ 4 ሰዓት፣ እስከ 4 ሰዓት።
እሺ ሌላ ጥያቄ አለሽ?
እንደገና ደግሞ የሱቢ ሱና ደግሞ ኢማሙ ከሰገደ በኋላ ሱና መስገድ ይቻላል አይቻልም?
ሰውዬው ሰግዶ አልሰገደም? ራሱ ሰግዶ ነው ወይስ ኢማሙን ተከትሎ የሰገደው?
ኢማሙ ሱቢን ሰግዶ እኔ ሱናን ትቼ ሱቢን ሰግጄ እንደገና ይሄ ሱና ሰግጄ ሱቢ መስገድ እችላለሁ?
እሺ፣ ሌላ ጥያቄ አለሽ?
ሌላ ጥያቄ የለኝም።
መርሐባ። ኢሻን ወደ ለ4 ሰዓት አካባቢ ማዘግየት ይቻላል ወይ የሚል ጥያቄ ነው።
ኢሻን እስከ እኩለ ሌሊት ድረስ ማዘግየት ይቻላል። نصف الليل ነው አኺሩ የሚል ሐዲስ አለ። ثلث الليل ነው የሚልም አለ። نصف الليل ነው في صحيح مسلم ያለ ነው። ከግማሽ ሌሊት በኋላ ማዘግየት አይቻልም። በሰዓት እንኳን መቁጠር ቢያስቸግርም የሌሊቱ ኒስፍ እንደየሀገሩ ይለያል። ሌሊቱ 4 ሰዓት የሆነ ሀገር አለ፣ እስከ 2 ሰዓት ብቻ ማዘግየት ነው የሚችለው።
ሊዘገይ ማለት ነው
ሌሊቱ 12 ሰዓት እንደኛ የሆነው ደግሞ እስከ 6 ድረስ ማዘግየት ይችላል። ከዛ ማለፍ ነው የማይቻለው እንጂ
ከግማሽ ሌሊት በኋላ ኢሻ ማዘግየት አይቻልም። እስከ 4 ሰዓት ችግር የለውም። ነገር ግን አፍዶልያው መጀመሪያ መስገዱ ነው።
ማዘግየቱ የተሻለ ነው፣ ጀማዓ እንዳያልፈን ካልሆነ በስተቀር። ነብዩ ሰለላሁ ዐለይሂ ወሰለም አንድ ቀን አዘገዩ ይላል። አዘግይተው ሲያበቁ إنه لوقتها لولا أن أشق على أمتي፣ በኡመቴ ላይ እንዳላከብድ ባልሰጋ ኖሮ ይሄ ነበር ወቅቱ። እንደ ሁኔታው ነበር። العشاء أحيانا يؤخرها وأحيانا يعجلها، إذا رآهم أبطأوا أخر، إذا رآهم ዘገዩ ማለት ሰሓባ ካረፈደ ዘግየት ያደርጉታል። ጀማዓ ካልመጡ አዎ፣ እንደ ጀማዓው ምቾት ሰዓቱን ይቀያይሩታል።
ሰዎች ካልመጡ
أول الوقت أفضل ነው ቢባልም ዒሻ ላይ ማዘግየቱ የተመረጠ ነው።
ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም።
መርሐባ።
ቲቪ
ዳዋ ቲቪ የፈትዋ ፕሮግራም ነው። መጠየቅ ትችላለህ።
እሺ፣ እንትን ጥያቄ ነበረኝ።
እሺ ጠይቅ።
እነዚህ ለ3 ቀን ለ4 ቀን ምናምን ተብሎ የሚወጣ እንትን አለና በሸሪዓ እንዴት ይታያል?
3 ቀን ምንድን ነው?
ይሄ ኹሩጅ በየመስጊዱ ለ3 ቀን ለ40 ቀን ምናምን ተብሎ የሚወጣ አለ።
እሺ።
በየመስጊዱና እሱ በሸሪዓ እንዴት ይታያል?
እሺ። እሺ ሌላስ?
አንዱ ምንድን ነው ያለኝ አህሉል ቢድዓ ናቸው እነዚህ።
አይ ጥያቄ ነው። ጥያቄ ግልጽ ነው። ሌላ ጥያቄ አለ?
አይ ሰላም አለይኩም አይባልም ለእነሱ።
ጥያቄ ግልጽ ነው። ጥያቄ ግልጽ ነው። ሌላ ጥያቄ አለ?
እሺ ሌላ ጥያቄ ደግሞ ማለት ነው አንድ ያጎቴ ልጅ ያገባል ቅርብ ጊዜና አዳራሽ ውስጥ ነው የሚያገባውና ያ አዳራሽ ውስጥ ሲያገባ ዘፈን ምናምን ካለው ምግቡ እንዴት ነው ይበላል አይበላም?
Okay አዎ ምግቡ ግን ሐላል ምግብ ነው።
ምግቡ ሐላል ምግብ ነው። በአዳራሽ የሚሰራ ግን ዘፈን ምናምን ጭፈራ ምናምን ስላለው ያ ነገር እንዴት ይበላል አይበላም የሚለው ነው።
እሺ በቃ ጥያቄ የለም። አለ ይሄ አለቀ።
የለም።
መርሐባ። እሺ ተከታተል ታገኛለህ መልስ።
እህታችን የጠየቀች ሌላ ጥያቄ ሶላተል ፈጅርን ኢማም ጋር ጀማ እንዳልፈን ከሰገድን በኋላ ሱናውን በኋላ ብንሰግድ?
ኢቃም ከተባለ በኋላ ወደ ሱና መሄድ አይቻልም። አንዳንድ መዝሀቦች ከሶላት በኋላ ሱና መስገድ አይቻልም የሚል ስላላቸው ኢማሙ እየሰገደ ሱና የሚጀምሩ አሉ። ይሄ ትክክል አይደለም።
ጠቅጠቅ አድርገው ቶሎ ይደርሰዋል።
ቶሎ ለመድረስ ማለት ነው። እንደዛ ነው መዝሀብ አልሐነፊያ። ነገር ግን ነብዩ ሰለላሁ ዐለይሂ ወሰለም ከፈጅር በኋላ መስገድን ስለፈቀዱ ጀማዓው ከተሰገደ በኋላ የፈጅሩን ቀብልያ በኋላ መስገድ ይቻላል። እዛ ሰዓት መስገድ የተከለከለ ቢሆንም እንኳን ይሄ በደሊል ወጥቷል፣ እስቲስና ተደርጓልና ይቻላል።
ስለዚህ ፈርዱን ጀማ ሰግዶ
ፈርዱ ከተቆመ ማንም ሰው ወደ ፈርዱ ነው መግባት ያለበት፣ ወደ ሱና አይገባም።
ወደ ሱና
በኋላ ግን ሱናው መስገድ ይችላል።
ይቻላል። መርሐባ። ሌላ ጥያቄ፣ ለዳዕዋ በቀን ገድቦ 3 ቀን 7 ቀን 40 ቀን እያሉ መውጣት ቢድዓ ነው የሚባል ነገር እንሰማለንና።
ምን ችግር አለው? ይሄን ነገር ዝም ብሎ በጣም ከሚገባ በላይ ያገዝፉታል እንጂ ይሄ ፕሮግራም ነው። ፕሮግራም አድርጎ ሰው የሚመቸው 3 ቀን ከሆነ፣ 4 ቀን ከሆነ፣ 7 ቀን ከሆነ ወጥቶ ራሱም ከሚወጡት ሰዎች ጋር ብዙ ቁም ነገር ተምሮ ይመጣል። ዒባዳም ተለማምዶ ይመጣል። አለዛም ደግሞ እውቀት ካለው የሚሄድበት ቦታ ላይ ያስተምራል። ቀኑ ያው እንግዲህ 4 ዓመት ኮሌጅ ብሎ ይገባል ሰው። ማንም 4 ዓመት ማን ያደረገው ቢድዓ ነው ብሎ የጠየቀ ሰው አንሰማም። የ3 ቀን ኮርስ፣ የ5 ቀን ኮርስ እየተባለ በየቦታው ይደረጋል። ተዓቡዲ አይደለም፣ ያ ፕሮግራም ነው እንጂ።
ቀኑን መወሰን ኢባዳ
ቀኑን መወሰኑ ዒባዳ አይደለም። በቃ ሶስት ብሎ የወጣ ሰው ጊዜ አግኝቶ አራት ቢያደርገው ጥፋተኛ ነህ የሚለው ሰው ይኖራል ብዬ አልገምትም። እንደገና ደግሞ ለሶስት ብሎ ወጥቶ ሐጃ አጋጥሞት ቢመለስ ሰላት አበላሸ ማለት ነው እንዴ?
በሁለት ቀን ቢመለስ
ምን ችግር አለው? በአንድ ቀን ቢመለስ የተመቸውን ያክል ይሄዳል። ይሄ ፕሮግራም ነው። በተደጋጋሚም ስለሚጠየቅ ነው ቆመ ብዬ እያወራ ያለው። ብዙ ሐጃ አድርገው በዚህ ጊዜ ባያባክኑ ጥሩ ነው። የቻለ ሰው ይውጣ። ቁም ነገር እንደሚያስተምሩ ሸክ የለንም። እነዚህ ወንድሞች ስህተት ካላቸው ስህተታቸውን እውቀት ያለው አቅሙ ያለው ሰው ይህንን አስተካክሉ፣ ይህንን አርሙ ብሎ መምከር እንጂ ባልሆነ እይታ ማየት ተገቢ ነው ብዬ አላምንም።
እንደውም እኮ ሙብተዲ ናቸው ጭራሽም ወደ እንትን ሰላምታ አትበላቸው ሁሉም
3 ቀን መውጣቱ ይህን ያክል ሰላምታ የሚከለክላቸው አይደለም። ሙስሊሞች ናቸው። حق المسلم على المسلم خمس إذا لقيته فسلم عليه ነው። ሙስሊም አይደሉም ይበልና ሰላምታ ክልክል ነው። ከዛ በኋላ ይመጣል። ማን ነው ይህንን ያለው? ይሄ ቢድዓ ንግግር ነው። ቢድዓ እንዳይሆን የሚያስፈራው።
ይሄው ራሱ ንግግር። መርሐባ መርሐባ። ሰላም አለይኩም ወረሕመቱላህ።
ሰላም አለይኩም።
አለይኩም ሰላም ወረሕመቱላህ ወበረካቱ።
እንዴት ናችሁ? ሰላም ነው?
አልሐምዱሊላህ።
አልሐምዱሊላህ። ሼኻችን አላህ ጀዛውን ይክፈላቸው።
አሜን አሜን።
ጥያቄ ነበረኝ።
መርሐባ።
ከፈርጅ ትንሽ ውሃ የምትመስል እንትን ትወጣለች።
እሺ።
እና መዚም አይደለም መንይም አይደለም።
እሺ።
እና በውል ነገር ነው የምትመስለው። ትንሽዬ ውሃ ነች። አሁን ከመግሪብ እስከ ኢሻ ደርስ የምከታተልበት ጊዜ ያቺ ትወጣለች። የግድ በየሰዓቱ ውዱእ ማድረግ አለብኝ? ለዚህ እስቲንጃ ማድረግ አለብኝ ወይ?
በተደጋጋሚ ነው የሚወጣው?
አይቆምም።
አይቆምም?
አይቆምም። ትንሽ ውሃ ነች። በጣም ትንሽ ውሃ ነች።
ማነሱ ሳይሆን አይቆምም፣ በቋሚነት የሚወጣው አይቆምም። እንትን
ትንሽ ይወጣል። ትንሽ ቆይቶ አሁንም 1-2 ሰዓት ትንሽ አሁንም እንደዛ ያስቸግረኛል።
እሺ እሺ።
እና በሶፍት እና በፌስታል እንትን ይዘዋለሁ፣ ግን የግድ ውዱ ማድረግ አለብኝ ወይ?
መርሐባ።
በየሰዓቱ እስቲንጃ ማድረግ አለብኝ?
ግልጽ ነው። ሌላ ጥያቄ አለ ሙራድ?
ሌላ ጥያቄ የለኝም።
እሺ፣ ታገኛለህ። ጠብቀን ኢንሻአላህ መልስ።
እሺ፣ ጀዛከላህ።
ባረከላሁ ፊኩም። ያጎቴ ልጅ ያገባል ሰሞኑንና የመድረክ ወይም አዳራሽ ነው የሚደገሰው። ያው ድብልቅልቅ የወጣ ነገር ነው የሚሆነው፣ ግን ምግብ መመገብ ይቻላል ወይ? ዘፈን ምናምን ስላለ እክትላጥ ስላለ።
ምግቡ ሐራም ነው ማለት አንችልም። በሸሪዓ መንገድ የታረደ እስከሆነ ድረስ ብስሚላህ አላሁ አክበር ተብሎ በአላህ ስም የታረደ ሙስሊም ያረደው ነገር ዘፈን ቢዘፍንም ዓሲ ነው እንጂ ካፊር አይደለም። ይህንን ያደረገ ሰው ምግብህ በክት ነው ወይም ሐላል አይደለም ማለት አንችልም። ባይሆን ግን እንዲህ አይነት ሙንከር የሚሰራበት ቦታ ላይ ጥሪውን አለመቀበል ይፈቀዳል። እኔ ጥሪ አከብራለሁኝ፣ ግን እዛ ቦታ ላይ ያለው ሐራም እስካልቆመ ድረስ አልመጣም ማለት ይችላል።
አልመጣም
መዝፈን የተፈቀደላቸው ልጃገረዶች የሙሽሪት ባልንጀራዎች ለብቻቸው በሴቶች አካባቢ أتيناكم أتيناكم فحيونا نحييكم ولولا الحنطة السمراء ما سمنت عذاريكم እንደሚለው ያ ይቻላል። ይሄ ግን አዳራሹን በሚያጥለቀልቅ መልኩ የሚደረገው በቴክኖሎጂ የታገዘ ዘፈን ያ ሙሐረም መሆኑ ቀጥዕ ነው፣ ሸክ የለውም። እዛ ቦታ ላይ እኔ አልገኝም ወይም ይሄን ነገር አስቁሙት ብሎ ማስረዳት፣ የማይወገድ ከሆነ ደግሞ መቅረት ይፈቀድለታል።
ምግቡ ከዛ ጋር የሚያገናኘው ነገር የለም ነው።
ምግቡ ጋር የሚያገናኘው ነገር የለም።
መርሐባ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
መርሐባ።
እሺ ኡስታዝ፣ ከ3 ቀን በታች ቁርአን ማክተም ይቻላል?
እሺ፣ ሌላ ጥያቄ አለሽ?
አዎ፣ አንደኛ። ሌላኛው ደግሞ ሱጁድ ላይ ዱዓ ማድረግ ይቻላል?
ሱጁድ ላይ በምን ቋንቋ? እሺ፣ ይሄ ነው።
አዎ።
መርሐባ። እሺ፣ አዳምጪኝ ታገኛለሽ መልሱን ኢንሻአላህ። ከእፍረተ ገላዬ የሆነ ፈሳሽ ነገር ይወጣል። ሽንትም አይደለም፣ የዘር ፈሳሽም አይደለም። በጣም ትንሽዬ ነው። እሸገራለሁ። ውዱ አድርጌ ትንሽ ቆይቶ ይወጣል፣ ውዱ አድርጌ ትንሽ ቆይቶ ይወጣል እና ያ በሶፍትም በምን ጠቀልላለሁ፣ እሸገራለሁኝ። በወጣ ቁጥር ውዱ አደርጋለሁ ወይ እንዴት ላድርግ ነው የሚለው።
በመሀል እየተቋረጠ አሁን እንደሰማሁት አንድ ሰዓት ቆይቶ ምናምን የሚል ነገር ተናግሯል። በመሀል ፋታ የሚሰጠው ከሆነ አዎ እስትንጃ ማድረግ አለበት፣ ውዱኡንም ማደስ አለበት። ዝም ብሎ በተከታታይ የሚንጠባጠብ ከሆነ ለየሰላቱ አዲስ ውዱእ ያስፈልገዋል።
ሳያቋርጥ
በሰላቱ ውስጥ የሚፈስ ከሆነ ግን ማዕፉው ነው ነው ያሉት።
ችግር የለበትም። መርሐባ መርሐባ። ሰላም አለይኩም። ሌላ ጥያቄ፣ ከ3 ቀን ባነሰ ቁርአን ማክተም ይቻላል ወይ?
መቼም በቋሚነት ከሆነ የተጠላ ነው። አብዱላህ ብኑ ዐምር ብን አልዓስ የተፈቀደለት እስከ 3 ቀን ድረስ ነው መጨረሻ ይመስለኛል። አንዳንድ ጊዜ ለምሳሌ ሰውየው ኢዕቲካፍ ያደርጋል፣ ሌላ ስራ የለውም፣ ለዛ ተፈርጎ ሆኗል። በ10 ቀን ጊዜ ውስጥ ቋሚ አይደለም ይሄ
ክልክልነቱ
አይደለም ይሄ ኢዕቲካፉ። በዚህ ጊዜ ውስጥ ያው ዒባዳ ሲያበዛ ከ3 ቀን ባነሰ ማክተም የሚችል ከሆነ ይፈቀዳል። ከዛ ውጭ ግን እንደ በየጊዜው በቋሚነት ይሄም ሲበዛ ነው፣ 3 ቀንም ሲበዛ ነው። በ7 ቀን አንድ ቀን ነው ብዙ። አለዛ በወር ሁለቴ በወር ሶስቴ እንደዚህ ሶስት ሶስት ጁዝ እየቀራ ማለት ነው።
ማክተም አለበት። እሺ። መርሐባ። ሰላም አለይኩም ወረህመቱላህ።
ወአለይኩም ሰላም ወረህመቱላህ። ጥያቄ ነበር።
ጠይቂ።
እህቴ ስሟ መለክ ነበርና በሸሪያ ስም መለክ የሚባለው ስም እንዴት ይታያል? ሐራም ነው ወይ?
እሺ፣ ሌላ ጥያቄ አለሽ?
የለኝም።
መርሐባ። እሺ። መለክ የሚባል ስም ያላት እህት ያለች እና ይሄ ስም በሸሪዓ እንዴት ይታያል?
ክልክል ነው ማለት አንችልም፣ ግን ጥሩ ጥሩ ስሞች ሞልተዋል። ዓኢሻ፣ ኸዲጃ፣ ፋጢማ አስማ ሰሓባ ሞልተዋል። እንደዚህ አይነት ስም ቢሆን ወይም አመተላህ፣ አመተራህማን እንዲህ አይነት ስም ቢያወጡ የተሻለ ነው። ከዛ ውጪ ሽርክና ኩፍር የሌለው እስከሆነ ድረስ ለመጠሪያ ችግር የለውም።
ንግስት ማለት ነው ያል
መሊክ ነው እሱማ። እቺ እኮ መላክ ነው እያለች መላኢካ እያደረገች።
መላኢካ። ሰላም አለይኩም። መርሐባ። ድምፅ ጫጫታ አለ። ድምፁን ዝጋ ወንድም። ጫጫታ ዝጋና ነገር አልሐምዱሊላህ ይሰማናል። ድምፁን ቀንስና ነገር ወይ ዝጋው። እሺ ጠይቅ አሁን። ስልኩ ተቆርጧል። ሰላም አለይኩም ወረህመቱላህ።
ወአለይኩም ሰላም ወረህመቱላህ። ሰላም ነው?
አልሐምዱሊላህ።
አፈትዋ?
አዎ፣ ፈትዋ ፕሮግራም ነው፣ ጠይቂ።
እሺ፣ ሼካችን አላህ እድሜያቸውን ያርዝምልን እናንተ ሁላችሁንም።
አሚን አሚን።
ባለቤቴ ጋር ተለያይተን ነበረ ረዥም ጊዜ።
እሺ።
አገባ ማለት ስሰማ ተናድጄ ፍታኝ ብዬ ነበር ተናገርኩትና ፍታኝ ስል ፈትቼሻለሁ አለኝ። አይደለም ሶስት ጊዜ ፈትቼሻለሁ በል ሲል ሶስት ጊዜ ፈትቼሻለሁ አለ። አሁን ከረዥም ጊዜ ቆይታ በኋላ መመላለስ ተፈለገና እንዴት ይታያል ተብዬ።
እሺ፣ ሌላ ጥያቄ አለሽ?
ይኸው ነው።
መርሐባሽ። መርሐባ። ባሌ ሌላ ሚስት አገባ ሲባል ሰምቼ ተናድጄ ፍታኝ አልኩት። እሱም ወዲያውኑ ፈትቼሻለሁ፣ ሶስት ፈታሁሽ አለኝ። ከረጅም ጊዜ በኋላ መመላለስ ፈለግንና ነው የምትለው። እስኪ አንድ ጥያቄ ልቀበልና ልመለስ። ሰላም አለይኩም ወረሕመቱላህ።
ወአለይኩም ሰላም ወረሕመቱላህ። ድጋሚ መጣሁ ጥያቄ ስላለኝ።
ጠይቅ። እሺ አብሽር።
የመጀመሪያው ጥያቄ ሎተሪ በኢስላም ያው በእስልምና ሐራም ነው። ግን አንዳንድ የበጎ አድራጎት ድርጅቶች አሉ፣ የገቢ ማሰባሰቢያ ፕሮግራም አላቸው። ፈቃደኛ የሆነ ሰው በየወሩ ወይም በየዓመቱ የተወሰነ ብር አስተዋጽኦ ያደርጋል። ያ ድርጅት ግን ሙሉ በሙሉ ገቢውን ለበጎ አድራጎት ለተለያዩ ፕሮግራሞች ነው የሚያውለው እና እግረ መንገዳቸውን የተለያዩ እጣዎች እየወጡ ያው እጣዎች ይደርሳሉ እና ለአስተዋጽኦ ለሚያደርጉ ሰዎች፣ ለሚገብሩ ሰዎች እጣዎች እየደረሷቸው የተለያዩ ሽልማቶች ሊኖሩ ይችላሉ። ይሄ ነገር በኢስላም እንዴት ይታያል? ሐራም ነው ወይስ ሐላል ነው የሚሆነው?
እሺ፣ ሌላ አለ?
ጀዛኩሙላህ።
ባረከላሁ ፊክ። እያሰበ ዘጋውበት።
በኋላ ነው ትዝ ያለው።
ሌላኛው ቅድም ጥያቄ ልመለስና ባሌ አገባ ሲባል ተናድጄ ፍታኝ አልኩት፣ ሶስት ፈታኝ። አሁን መመላለስ ፈለግንና እድሉ አለን ወይ?
ሶስት ከፈታ የመመላለስ እድል የለም። መጀመሪያውንም ሶስት መፍታት የከለከለው ለዚህ ነው።
እድሉን ለመስጠት።
ሰው የዛሬዋን አሁን ያለባትን ደቂቃ ሁኔታ ብቻ ማሰብ የለበትም። ይቀያየራሉ ነገሮች። ይሄ ንዴት የሚባለው ነገር እንደ እሳት ነው፣ የሆነ ሰዓት ላይ ይከስማል። ስለዚህ ሶስት ከልክሏል ሸሪዓው። والطلاق مرتان فإمساك بمعروف أو تسريح بإحسان ነው ያለው። ሶስቱም በአንድ ጊዜ ከሸኙ ግን ይጸድቃል ነው። እነዚህ ሰዎች አሁን فإن طلقها فلا تحل له من بعد حتى تنكح زوجا غيره፣ ሌላ ባል እስካላገባች ድረስ አትፈቀድለትም ነው። አሁን አላገባችም እታች እንደምትናገረው ይሄ እነሱ ጋር ብቻ መልሶ መታደስ የሚችልበት አማራጭ አሁን የለም ማለት ነው።
መርሐባ። አሰላሙ አለይኩም ወረሕመቱላህ።
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
መርሐባ።
ፈትዋ ነው።
አዎ፣ ፈትዋ ፕሮግራም ነው፣ መጠየቅ ትችላለህ።
የእኔ ጥያቄ ያው ብዙ ሰዎች ሙሐመድ ኢብኑ አብዱል ወሃብን አንዳንዶቹ ይተቻሉ፣ አንዳንዶቹ ጥሩ ነው ይላሉ። የእኔ ጥያቄ አሁን ሙሐመድ ኢብኑ አብዱል ወሃብ ማን ነው? ስራውስ ምንድን ነው የሚለው ነው። ጨርሻለሁ።
የቅድማ ጥያቄ መልስ ነው። ሚስት ስላገባ፣ ሌላ ሚስት ስላገባ ፍታኝ ብሎ መጠየቁ ራሱ
እሱም ፍታኝ ብሎ ወይ እሷን ወይ ማለት ነው። ይሄ ትክክል አይደለም። ነቢያችን ሰለላሁ ዐለይሂ ወሰለም لا يحل لامرأة تؤمن بالله واليوم الآخر أن تسأل طلاق أختها لتكفئ ما في إنائها። የእህቷን ፍቺ መጠየቅ አንዲት በአላህና በመጨረሻው ቀን የምታምን ሴት አይፈቀድላትም። እሷን ፍታት ወይ እኔን ፍታኝ፣ ሌላ ምክንያት የለም። ለምን አገባ ብላ ነው። ለምን አገባ ብላ ልትቀና ትችላለች። ስሜት ነው፣ ስሜቷን መቆጣጠርና ትዳሯን መቀጠል ወይም ደግሞ የሚለያዩበት ሌላ ምክንያት ካላቸው እነሱ ሊለያዩ ይችላሉ።
ተፈጥሯዊ ስሜት ነው።
ይህንን ግን እንደ ፍቺ ምክንያት አድርጎ መቁጠር ከአንድ አማኝ የሚጠበቅ አይደለም፣ መሆን የለበትም ማለት ነው።
ተመለሰችም እኮ ደግሞ በተጨባጭ ሀሳቧን ቀይራ ተመለሰች እኮ አሁን።
እኮ ለዛ እኮ ነው።
ዕዳ ውስጥ ገቡ እንጂ ሌላ ትርፍ
ምንም ትርፍ አልተገኘም።
መርሐባ። ወንድማችን የጠየቀው ጥያቄ አለ፣ ምናልባት አስፈላጊ ነው አይደለም አላውቅም። ስለ አንድ ግለሰብ
አሁን መሐመድ ብን አብዱል ወሃብ በመሰረቱ እኛ ግለሰቦች ላይ የተንጠለጠለ ዲን የለንም። ዲናችን ቁርአን ላይ ነው ያለው፣ ሱና ላይ ነው ያለው። ከዛ አልፎ ደግሞ ከሄደ ፉቃሃኡል እስላም ሁሉም የሚስማማባቸው ሰለፎች አሉ። ከቁርአኑና ከሱናው እስቲንባጥ አድርገው ፊቅህን የደወኑት ዑለማዎች አሉ፣ መዛሂቦች አሉ። ምንም ድሃ አይደለንም፣ የምንቸገረው አይደለንም። መሐመድ አብዱልወሃብም ሆነ ሌላም ሰው ወደዚህ አስል ከተጣራ መልካም ነገር ነው የሰራው። ከዚህ የተለየ ነገር ካለ ያችን ነጥብ ተመልክተን እዚህ ላይ ተሳስቷል፣ ትክክለኛው ይሄ ነው፣ ማስረጃው እንዲህ ነው የምንለው ብለን ነው ማየት ያለብን እንጂ አንድ ግለሰብ ላይ ወላ እና በራ እንደዛ የሚያስቡ ሰዎች አሉ። መሐመድ አብዱልወሃብ የማይታለፍ ኸጥ አሕመር ነገር አድርገው እርግጥ ሰውየው መዝሉም ናቸው። ለዲን አልኢስላም ከፍተኛ አስተዋጽኦ ያደረጉ ናቸው። መጽሐፍቶቻቸው በዓለም ላይ የተሰራጩ የሚታዩ አንብቦ መረዳት የሚቻል ነው። ሐንበሊ መዝሀብ ተከታይ ናቸው። ከአራቱ መዝሀቦች አንዱ በዛ መሰረት ፍቅህን የቀሩና ወደ ሱናና ወደ ኪታብ ጥሪ ያደረጉ ናቸው። በዳዋ ሂደታቸው ላይ አንድ መስአላ ሁለት መስአላ ስተዋል የምንለው ሊኖር ይችላል። ሰዋብ ነው የምንለው ሊኖር ይችላል። እንደ ማንኛውም ሰው كلنا راد ومردود كل أحد يؤخذ من كلامه أو يترك إلا صاحب هذا القبر ብለው ነብዩ صلى الله عليه وسلم ወደ ነቢያችን ማን ነው ሰይድና ማሊክ ብን አነስ رحمه الله ወደ ነብዩ ቀብር በማመልከት ሁሉም ተመላሽ ነው፣ ሁሉም የሚመለስበት ነው። ኢማም ማሊክን የሚያህል፣ ሻፊዒን የሚያህል፣ አቡ ሐኒፋና አሕመድን የሚያህል ኢማሞች እንኳን አንድ መስአላ፣ ሁለት መስአላ፣ ሶስት መስአላ ምንድነው ይሄ ነገር ከማስረጃ አንጻር ብሎ ከኋላ ያሉ ሊቃውንቶች አይተውባቸዋል። ይሄ ግን የእነሱን ትልቅነትና የእነሱን ክብር የሚቀንስ ነገር አይደለም። ሼክ መሐመድም ሆኑ ሌሎች ኢማሞች ያቅማቸውን ያህል ተሐድሶ መርተዋል። يؤخذ صوابهم ويرد خطأهم። ይሄ ከዚህ የዘለለ ግን ሁለት ጽንፍ ይዞ አንደኛው በጣም ማጋነን፣ ሌላኛው ደግሞ ከእስልምናው ዳኢራ ውስጥም ለማውጣት የመሞከር፣ ይሄ ሁሉ ያልተሰጠውን ስልጣን ነው እየሞከረ ያለው ሰው ማለት ነው። አላህ የወደደው ሰው ካለ አንተ ስለጠላኸው የምታመጣው ነገር የለም። አላህ ከጠላው ደግሞ እኛ ዲፋዕ ስላደረግንለትም ደግሞ አይድንም። ها أنتم هؤلاء جادلتم عنهم في الحياة الدنيا فمن يجادل الله عنهم يوم القيامة أم من يكون عليهم شهيدا ነው። እና እንዲህ ይህን ያህል አጀንዳ ሆኖ ስለ ገሌ ምን ትላለህ የሚባል መፈክር ነው ዛሬ ዘመን ያለው። በመሐመድ አብዱልወሃብም ላይ አያጥርም እኮ፣ ማንኛውም ያነሱና ገሌኛ ስለ ገሌ ما كلفنا ግዳጃችንም አይደለም። ዲኑ ምን ይላል፣ ቁርአን ላይ ምን አለ፣ ሱና ላይ ምን አለ፣ أئمة الإسلام እንዴት አድርገው ነው የተነተኑት የሚለውን አይተን እሱን መተግበር ነው እንጂ የሚጠበቅብን አፍራዶች ጋር ይሄን ያህል ተዓሉቅ ማድረግ መንገድ አይደለም።
ይሄ ቃዒዳ ጠቅላላ መርህ መሆን ያለበት።
መርህ መሆን የሚገባው ይሄ ነው።
በመሐመድ ብን አብዱልወሃብ ያጠረ ሳይሆን ማንኛውም በዘመኑ
ማንኛውም ኢማም በዘመኑ ይነሳና የቻለውን ጥረት ያደርጋል። ሰዋብ ይኖረዋል፣ ኸጠእ ይኖረዋል። ባለው ሰዋብ ልክ ታከብረዋለህ። ኸጠእ እንኳ ቢኖር ደግሞ ኸጠኡም ያችን ስህተቷን ከማስረጃ አንጻር መሞገት እንጂ የሰውየውን ልዕልና ዝቅ ማድረግ ተገቢ አይደለም። ምክንያቱም ይሄ ሰው እኮ አታገኘውም። መቼ ነው አውፍ በለኝ በድዬሃለሁ የምትለው ነገር የውመል ቂያማ ከሳሽ ሆኖ ይመጣል። እሱ ቀብር ገብቷል፣ ሐሰናቱን ይዞ ነው የገባው። ሰይአትም ካለው አላህ አፉ ይበለው። አንተ ግን የራስህን ሐሰና ለዛ ሰው ከፍለህ ባዶ እጅህን ነው የምትቀረው። ባልሆነ ነገር ላይ ራሳቸውን የሚጠምዱ ሰዎች ይገርሙኛልም ያሳዝኑኛልም። አላስፈላጊ የሆነ ነገር ማለት ነው።
ጀዛኩሙላሁ ኸይር ሸይኽና፣ ጥሩ ምክር ነው የሰጣችሁ። በተለይ በዘመናችን ላለው ወጣቱ ይሄ ጣሊበል ዒልሙ በተለይ አህለ ሱና የሚለው አካባቢ የሚናፈስም ስለሆነ ጥሩ ምክር ነው ለሁላችንም። ዛሬ እዚህ ላይ እንቋጫለን ፕሮግራማችንን። የተከበራችሁ ተመልካቾቻችን፣ ይህ የአልፈታዋ ቀጥታ ስርጭት ፕሮግራም ነው። የዛሬው እዚህ ላይ ይቋጫል። በቀጣይ ፕሮግራም እስከምንገናኝ ድረስ ወቢላሂ ተውፊቅ፣ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።